አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ማን እንደ እናት ዩቱብ ቤተሰብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። ስራ፣ ጤና፣ አፍያ እንዴት ይዛችኋል? እኔ ጋር ደህና ነኝ አልሐምዱሊላህ። ረመዳን ሙባረክ። ረመዳን ከገባ አልመጣሁም ረመዳን ሙባረክ አላልኳቸውም ውዶቼ፣ በጣም አመሰግናለሁ። Like፣ share፣ subscribe ያደረጋችሁልኝ ማለት ነው። شكرا جزاكم الله خيرا። በጣም ነው የማመሰግነው። شكرا እላችኋለሁ። ዛሬ መቼ ነው? ትላንትና ነው በላ ትላንትና ፋሲካ የለቀቀችው ቪዲዮ አይቼ ተገረምኩ። በጣም ነው የተገረምኩኝ ማለት ነው። ግን አድርሱላት፣ ወላሂ አድርሱላት የምታውቋት። እኔ በሰው ቪዲዮ ብዙ መስራት አይመቸኝም። ይሄ ፍትፈታ የሚባለው ነገር አይመቸኝም እና ግን ለእሷ እንዲጠቅማት ነው። ለምን ለወደፊቷ ለሀይሚሯ እና ለራሷ እንጂ ብዬ ነው። እና አድርሱልኝ ይላችኋለሁ። እና የምታደርሱልኝ ምንድን ነው ያለችው? ባሏን ባክህ ከሚዲያ ራቅልኝ አለችው። ትወደዋለች። አልሐምዱሊላህ እንኳንም ወደደችው። በጣም ደስ ይላል መውደዷ። ግን ይሄን ያክል በሱ አጠገብ እንዴት እንደዚህ ትለዋለች? እኔ እንትን ምለው ደስ ያላለኝ ነገር እንዴት ባጠገቡ ራቅልኝ እና በሰው የደረሰው በእኔ እንዳይደርስ ፈራሁን ብላ አለቀሰች። አይገርምም? አለቀሰች። እኔ ብቻ ነኝ ካሁን በኋላ ሚዲያ ወጥቼ የምሰራው። አላምንህም እንጂ አላምንህም ይሁን ቅናት ይሁን ምን እንደሆነ አይታወቅም። ራቅልኝ ስትለው በጣም ላይ ግን ደንግጫለሁ። ማይድሪ እኔ እንጃ የሆነ ነገር ብቻ ተሰማኝ። ደስ የማይል ስሜት ነው የተሰማኝ። እና ለምን ራቅልኝ? እሷ ምንድን ናት? ለምን እንትናት አካለ ስንኩል ናት። እንደሱ ሙሉ አካል አላት። እሱ ከተንቀባረረባት እሷ መንቀባረር አለባት። እሱ እንደሆነ መሆን አለባት። ይሄን አክል ራቅልኝ፣ ባጠገቡ በሰው አጠገብ ይሄን አክል ራቅልኝ የምትለው ለምን? ምን ስለሆነ? ይሄዳለው ካለ መብቱ ነው። በሩ ክፍት ነው፣ መሄድ ይችላል። እሷ ልጅ አላት፣ አልሐምዱሊላህ ልጅ አላት፣ ከልጇ ትኖራለች። ይሄዳለው ያለ አንድ ሰው እግሩን አታስሪው። ራቅልኝ ብትይው ራሱ አይሪቅም። አሁን በፊት ሀሳብ የሌለው ራሱ በፊት ምንም ነገር ያላሰበው ነገር ነው አሁን እሷ ራሱ ያሳሰበችው እንትን ያደረገችው ያስታወሰችው ማለት ነው። ወንድ ልጅ እንኳን እንዲህ ቢላችሁ ትቅር። እኔ ጓደኞቼ ናቸው እንጂ እኔ ትዳር የለኝም፣ ትዳር አላስኩም። ግን በጓደኞቼ ያየሁት ነው። እንኳን እንዲህ ቢለሽው serious ሆነሽ ስታወሪው ራሱ የሚኮራብሽ እንዲማ ካልሽው እኮ ወይኔ ትወደኛለች የትም አትሄድም በማለት ስለምትወደኝ የትም አትሄድም በማለት ጭንቅላትሽ ላይ ነው የሚወጣው። በጣም ነው የሚያስቸግርሽ፣ በጣም ያስቸግርሻል። እንዲህ የምትሆኝ ከሆነ በቃ በጣም ነው እኔ እንጃ እንዴ፣ በጣም ነው አስቸጋሪ ነው። እስቲ በሰው አጠገብ እንዲህ ያልሽው እስቲ እንዴት ነው? ሽንት ቤትም ሄዶ ሲመጣ አታምኚውም ማለት ነው እኮ። ሽንት ቤት ሄዶ ሲመጣ ራሱ ትጠረጥሪዋለሽ። ሽንት ቤት ሞ ውጪ በዚህ ሰነት እና በአጠገቡ እንዲህ መሆን የለበትም። ሂቃቃ ጫወታ ነው የሚጫወትባችሁ። ወንድ ልጅ እንዲህ ካረጋችሁት ሂቃቃ ጫወታ ምን ታመጣለች በማለት በቃ እንደፈለገ ይጫወትባታል ማለት ነው፣ ወንድ ልጅ ማለት ነው። በጓደኞች እየነገሩኝ ነው ማውራ እንጂ እኔ አላየሁም፣ አልደረሰብኝም። እና ለምን እንዲህ ትለዋለች? የምታውቋትም የምታገኟትም የሚኮራት አይባልም። በተለይ በአጠገቡ ቀናሁ ይቀናለው ነው ብቻ ደስ አይልም አነጋገሯ። ወላሂ እጭ ራቅልኝ ራቅልኝ። ከዚህ social media ብታሪቀው ማለት ነው እሱ ሱቅ አይውልም፣ ስራ ቦታ አይውልም። እንደዛ ከሆነ እሱ ካገኛት ሴት ሁሉ ገብቶ የሚወጣ ከሆነ እኮ ማለት ነው እንትን ያገኛት ሴት ሁሉ የሚያይ ከሆነ ይሄ ባል ሳይሆን ወንድ ነው። ስለዚህ ወንድ አልጠፋም፣ ባል ነው የጠፋው እንጂ ካያት ሴት ሁሉ እንትን የሚሆን ከሆነ ማለት ነው። እና ቢታሪክም አይሪቅም።
ስለዚህ የሰጠሽም አላህ ነው፣ የሚወስደውም አላህ ነው። አንቺ ራቅ ብትይው አይርቅም። በራስሽ እኮ እንትን ገመድ ለራስ በራስሽ ገመድ የፈተልሽ ነው ማለት ነው። ገመድ ራስሽ ለመታነቅ ገመድ ራስሽም ለራስሽ ማለት ነው። እና ይሄ መሆን የለበትም። አድርሱላት ትስማ። እንዲህ አታንቀባርሪ። እሹሩሩ ሩሩሩ እንደ እንቁላል እንዳይሰበር እኮ ነው። እንቁላል ራሱ እንዲህ እንትን አለንም እንትን አልተንከባከቡትም። እንድን ያለቀሰች በሰው የደረሰው እንዳይደርስብኝ እንዴ ይሄዳለሁ ካለ በሩ ክፍት ነው። ምንድን ነው? እኔም እኮ እንደሱ ሙሉ አካል አለኝ እኮ ሰርቼ በላለው። ልጅ ካለ ልጅ ታሳድጋለሽ። ምንድን ነው ይሄን ያክል ምን አስጨነቀሽ? ለአንቺ ምን ጎድሎሽ ነው እንዴ? እሱ ከሄደ አንቺ መሄድ ነው። አስሮ ያስቀመጠሽ የለም። አልሐምዱሊላህ ሙሉ አካል አለሽ እንዴ። በተለይ ልጅ አለሽ፣ ከልጅሽ ትጫወቻለሽ፣ ካወሪያለሽ። ይሄዳለሁ ካለማ አሰላማ እንዴ መንገዱን ወርቅ ያርግለት ነው ወለ ጨርቅ ያርግለት እንዴ? እንዲህ እኮ ወንድ ልጅ እንዲህ ማድረግ የለብሽም። ባል ለዛም ባል ማለት እኮ ባዳ ማለት ነው እኮ። ከቀናሽ ነው ባልሽ፣ ከቀናሽ ባልሽ ነው፣ ካልቀናሽ ጠላትሽ ነው ጠላት። ባል እኮ እንዲያጠገባችሁ እንደ ሳቀ እንዳይመስል፣ ይቅርታ ለማጣላት ሳይሆን ባል ማለት እንደው አምስት ልጅ ራሱ ቢኖርሽ ራሱ ጨካኝ ነው። በልጁ ራሱ በልጆቹ ራሱ ይጨክናል። እናት ግን ሁለት አምስት ልጅ ይቅር አለ አንድ ልጇ ራሱ በጣም ነው የምትጨነቀው ማለት ነው። እንኳን ጥሎ ስንት ስድስት ልጅ ወልዳ ጥሎባት የሚሄድ አለ አይደለም? ምንም ሳይኖራት ስራ ሳይኖራት እዚህ ሀገር ራሱ ያየናቸው ማለት ነው። እናት አፈር ድሜ በልታ የምታሳድገው ግን ምንም አይመስላትም። ለላም ቀንዷ አይከብዳትም። ለላም ቀንዷ አይከብዳትም። ለእናትም ልጆቹ አይከብዳትም። ብዙ ተቸግራ የምታሳድግ እናት ናት ልጆቿን ማለት ነው። ምንም አልሆኑም። በስርዓት ነው የሚያድጉት። በሚገርማችሁ ነገር በስርዓት አባታቸው ጥሏቸው ቢሄዱም በስርዓት ያድጋሉ ልጆቹ። ስለዚህ አንቺ ለምን ይሄን ያክል እንትን ትይበታለሽ? አንቺም ኩሪ፣ ከኮራብሽ ኩሪ፣ የሚንከባከብሽ ከሆነ ተንከባከቢው እንጂ አምጥተሹ እንደ ራስሹ መስታወቅሹ አሁን ራቅልኝ። እንትን ልጅነት አለብሽ መሰለኝ፣ ግን ትልቅ አትመስልኝ። የሆነ ህፃን ህፃን ያደርግሻል። ልጅ ነሽ። ልጅ ነው እንዲህ የሚሆነው። ይሄ የልጅ ንግግር ነው እንጂ የአዋቂ ንግግር አይደለም። እና ይሄ ልጅ ነሽ ልጅ ነሽ ማለት ነው። ገና ልጅነትሽን አልጨረስሽም። ልጅነትሽ ሳትጨርሺ ነው ትዳር የገባሽው ማለት ነው። ወይም ጓደኞችሽ ትዳር ያዙ የሉም ከጎረቤትሽ እንዴ እንዳትሄድብኝ ብለሽ እንዳትሄድ ብለሽ ታለቅሻለሽ። እንደሱ ለሱ ሙሉ አካል እንዳለው እኮ አንቺ ሙሉ አካል አለሽ። ስለዚህ አትጨነቂ፣ free ሆነሽ ፋብትን ብለሽ ኑሪ ማለት ነው። እሱ በወጣ በገባ ሰዓት ከማን አወራ፣ ከማን እንዲያለ፣ ከማን ምን አለ ከምቴ ራስሽን በራስሽ አዝናንተሽ አጽናንተሽ መቀመጥ ነው። ይሄዳለው ካለ ሰውየው መሄድ ይችላል እንዴ ከሱ ጋር ማን ይታሰራል? እሱንም አስረሽ አታስቀምጪ፣ አንቺንም አስሮ አያስቀምጥም ማለት ነው። እና መንገዱ ለሁላችሁም ክፍት ነው። ይሄዳለው ካለ መሄድ ነው። በሰላም እንደመጣ በሰላም ማውጣት ነው እንጂ ይሄን አክል መጨናነቅ፣ ይሄን አክል ማልቀስ ምን አመጣው እናትዬ? ለምን እኔም እኮ እንደሱ ሰርቼ እበላለሁ። ኧረ ብስሚላ የትዳር ብዙም ፍላጎት የለኝም። ሰው ትዳር አጂ እድሜሽ ሄደ ምናምን ስለሚሉኝ ነው እንጂ ስለ ትዳር ምንም ቦታ አልሰጠውም፣ እንትንም የለኝም። ለምን የሚያስደስት የለም በአሁን ጊዜ ጮጋራ የሚልጥ እንጂ ጮጋራ የሚልጡ እንጂ የሚያስደስቱ ስለሌለ ማለት ነው።
ሆኖ ነው። ይኸው እንግዲህ ልንገባ ነው፣ ልንመጣ ነው። እኛ ምንም ማድረግ አልችልም። ሰው መጣ መሰለኝ። ምኑ እንተ ምኑ ሀመኔ እና ስለዚህ አብሽሪ፣ ቦታ አትስጪው። እንግዲህ እኛም ልንመጣን ነው። አላህ ጥሩውን አምጣልን። እንዲህ ምንጥርቅ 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 ሚል ከሆነ አንጨነቅለትም። አልሐምዱሊላህ። በነበር ያጠቀሊ ሀደቁኝ ሰቀል ይላል የሀገሬ ሰው። ስለዚህ በድሮ ተሻሽለናል፣ ሰርተን እንበላለን። አልሐምዱሊላህ፣ ዋና ጤና ይኑረን እንጂ። እንዲህ አለቀሰች እኮ፣ አይኗ ያሻቸች ውስጥ ውስጡ የገባች። ያሰላም፣ ኧረ ጉድ ነው ጉድ፣ ማይታይ ጉድ የለም ይሄ ነገር። እኔ ፊትፈታ የሚባል ነገር አልወድምም፣ ግን አይቼሽ ለአንቺ ልምከርሽ ብዬ ነው። እና እንዲህ አትሁኝለት፣ አትሁኝለት። ከተንቀባረረ ቅንብርርር በይበት። አንቺ የምንድን ነው? ማን ከማን ያንሳል? ማንም ከማንም አያንስም እንዴ! እንደሱ ነው። እኔ ሙሉ አካል ያለኝ ሰርቼ በላለው፣ ወጥቼ ገባለው። የሰራዋት እንደዛ ብለሽማ አደራሽን አደራሽ አረብ ሀገር የሰራሽ ብሮችሽን ስብስብ አድርጊያቸው። እንዲህ እንዲህ ያልሽ አንቺ እኔ በየቀኑ እንቁላል የበላችሁ ነው ይመስለኛል። ብሯን ጨርሰሻታል። አደራሽ ብሮቹን ከአረብ ሀገር ከዱባይ የወሰሻትን ብር አስቀምጫት። እሱ ይሄድብኛል ብለሽ እሽሩሩ ያልሽው ደግሞ ወጥቶ ይስራ፣ ውጪ ወጥቶ ይስራ፣ ደሞዝተኛ ይሁን። አሁን ጓደኛ ምን እንዳረገች ታውቃላችሁ? እንትን ነበረ፣ ምንድን ነው፣ ሶፋ ቤት ይሰራ ነበረ። የሰው ቤት ያኔ የሰው ማለት ነው። ሶፋ እንጨት ቤት ሲሰራ ሲሰራ ምን አረገችው? እሷ ከዚህ ስለሄደች እኔ ብር አለኝ፣ በእኔ ብር ሱቅ እንክፈት ቢላ በሰላም በራሷ እጅ ቤት ተከራይቶ የቤት ክራይ የሚከፍል እሱ፣ የቀለብ ያኔ ትንሽ ትንሽ ብር ነበረ የሚሰጠው ማለት ነው። ያኔ የቤት ክራይ ስለሚከፍል ቀለብ ግን ብዙ አያማላም ነበር አለች። ግን የቤት ክራይ ሲል ነበር አለች፣ እዛ የሰራ ማለት ነው። ከዛ ምን ታደርገዋለች? ለምን ሰው ቤት ትሰራለህ? በእኔ ብር ሱቅ እንክፈት ብላ አምጥታ ከዛው ቤት አውጥታ አመጣችው ቤት ማለት ነው። በእኔ ብር እንስራ ብላ አምጥታው እንትን ካመጣችሁ በኋላ ሲሰሩ ሲሰሩ ሱቁ ብዙም አልተቀመጠም። በቃ እሱ ብዙም ደስ አላለውም። በቃ እንደዛ ካመጣችሁ በኋላ እሱ በየቦታው በየጫት ቤቱ መዞር ጀመረ። በእሷ ብቻ ጣለው። በቃ እሱ የሚያመጣው ያኔ ከውጭ የራቀው ነገር እንዲህ እቃ የሱቁን እቃ ያምጣ እንጂ ቁሞ መሸጥ እምቢ አለች። በቃ እንዲህ ፒያሳ ሄዶ መርካቶ ሄዶ እቃ ማምጣት ትንሽ ያኔ በ15 ቀን ምናምን ሄዶ ያመጣል እንጂ በቃ ስራው ተወዋለች። አሁን ሱቋ ከሰረች፣ ያቺ ሱቅ ማለት ነው። ወይ በብሩ አልሆነች ወይ በሱቁ አልሆነች። አሁን ደግሞ በቃ ስራው ጠላ አለች። በቃ አይሄድም አለች። በየጫት ቤቱ መቀመጥ ነው እንጂ የተወው ስራ ራሱ መግባት እምቢ አለ። ስለዚህ አሁን እቺ ብር አለችሽ አንቺ በዚህ ሰነት ስራ መታሰሪውም ማለት ነው። በቃ አንቺ ከሌላ ሴት ያወራል ያልሽ ምኑ ላላ ሙዴ ጎበዝ ናት። ነዓ ቆምጬ ራስ እና ስል አንተ እንዳትመጣ አሁን መልሰ። ስለዚህ በዚህ መሰረት አንቺ شنو تبي؟ ايه هذا ان شاء الله. ይታያል እንዴ እናንተ? ገቡ ይታያሉ ወላ አልገቡ?
ምን ነበረ አንቺ ነአ ኢንሻአላህ አሁን አንቺ ማለት ነው እንትን ያልሽ እንዳይ አሁን ከሌላ ሴት ይሄድብኛል፣ ሌላ ሴት ይወስድብኛለች ብለሽ ቤት አታስውዩ። ይሂድ፣ ይስራ፣ ያምጣ፣ አትፍሪ ማለት ነው። አሁን እቺ ልጅ ፈርታ ፈርታ ይሆን እሷማ ሳልፈራ ለእኔ ያግዘኛል ብዬ ነበረ። ከዛ ስራ አውጥቼ ሱቅ አብረን ልንሰራ ነበር አሳቤ። ግን በቃ ሱቁም አልሰራም። በየቦታው በየበሄደበት ይጋደማል አለች፣ በየበጫት ቤቱ ደግሞ መጀመሪያ እንትን ሲል ምን ጫት አልቂምም ብሎ ነበር ያገባት ማለት ነው። እዚህ ነበረች፣ እዚህ ነው የተዋወቁት የነበረው፣ በጓደኛ ነው የተገናኙት። ጫት ትቂማለህ ወስ ኧረ ምንም ጫት የሚባል ነገር አልቂምም አላት። ግን ከሄደች በኋላ ደንበኛ ጫት ቃሚ ነው። ደንበኛ በቃ ደንበኛ ጫት ቃሚ ሆኖ ተገኘ። አሁን በራሷ እጅ ነገር አመጣች። ይሄው በየጊዜው ጭቅጭቅ ነው። እንትን ወልዳም ነበረ ሞተባት። በቃ ምን ሊበላችሁ ኑሯ ምስቅልቅል ወጣ። እዚህ ሀገር ደግሞ ተዘጋ፣ ልትመጣ ራሱ በቃ በዚህ ሁኔታ ነው ያለችው። ስለዚህ አሁን አንቺ ማለት ነው ፋሲካ ከሌላ ሴት ይሄድብኛል ብለሽ እንትን አምጥተሽ አታስቀምጪው። ይስራ ያምጣ፣ የቤትም ኪራይ ይክፈል፣ የልጅ ፓምፐርስ ይግዛ፣ ወተት ምናምን ይግዛ። እና አንቺ ፈርተሽ እንዲህ ይሄ በዚህ የሰነት እኮ ውጪ ሊወጣ ራሱ አሰጪውም ማለት ነው። ሽንት ቤት መሄድ ራሱ አሰጪውም። በዚህ የሰነት ሽንት ቤት መግቢያም አሰጪውም። አንቺ እንደ እንቁላል የተንከባከብሽው ነው ማለት ነው። ይሰበራል ብለሽ ማለት ነው። ጨረስኩኝ ወላሂ። በቃ እና ለራስሽ አስቢ እና ብሮችሽን ሰብሰብ አድርገሽ ያዢ። ብሩን አታጥፊ። ምንም ብር ወጪ ብዙ አታውጪ እንዴ። 5 ሳንቲም እሱ ሊካድምሽ እንጂ አንቺ ልትካድሚው አይደለም። በዚህ ሰነት እኮ አይሰራም እሱ በዚህ ሰነት የሚሰራም አይመስለኝም። እንዴት ይሰራል እንዴ? እንዲህማ አሁን ሽለት መቼ ሰራ? በዚህ ሰነት እኮ ውጪ ወጥቶ አይሰራም። ስለዚህ ሳንቲሞችሽን ተጠንቀቂ። አሁን ከአሁን በኋላ ጉልበት የለም። ሌላ አገር ወጥተሽ መስራት አትችይም። ልጅ ወልደሻል። ልጅሽን መንከባከብ አለብሽ። ከሄደም ይሄድ። ብር ካለሽ ዝንጥ ብለሽ ፋብትን ብለሽ ልጅሽን ታሳድጊያለሽ እንጂ እሱ ሄደ መጣ ምን አስጨናነቀሽ? እኔ እኮ በጣም የምትገርሙኝ። ባሌ ሄደብኝ፣ ባሌ ምን ጥርቅ ሰው ሆነብኝ፣ ምን ሰው ሆነብኝ። ከለወል ይሄድ ማሰላሙ ምን አስጨናነቃችሁ? ለምን እንዴ? ባል ከሄደ ባል ይመጣል። አንቺ ብቻ አክላቅሽ ያማር ጥሩ ሁኚ እንጂ እሱ ፍየል ባገኘ ቁጥር ሁሉ ከሮጠ ምን አገባሽ? እሱ ይሮጣለሁ ካለ ይሮጥ። ይሄን ሰርቻለሁ። እና አድርሱልኝ ማለት ነው። ስለዚህ ፋሲካዬ ሀቢብቲ እኔ የምመክርሽ ብርሽን አደራሽ ላብሽ ጠብ አድርገሽ ያመጣሻት ከማዳም ቤት ያገኘሻት ብር እንትን አትበይ።
እና አንቺ ሙሉ አካል አለሽ፣ አልሐምዱሊላህ። አላህ ደግሞ ትልቅ ጸጋ ሰጥቶሻል፣ ልጅ ሰጣሽ። ከዚህ በላይ ምንም አያስፈልግም። ልጅሽን በስርዓት ታሳድጊያለሽ፣ ትጫወታለሽ፣ ከሱ ጋር ታወሪያለሽ። እንኳን እኛ ራሱ ትዳር የሌለን እኛ ራሱ እንዴ አልተጨናነቅንም። ምን ለምን እንዴ ሙሉ አካል እስካለኝ ድረስ ለምንድን ነው የምጨናነቀው? እና አትጨናነቂ። ደግሞ ወጥቶ ስራ እሱ ይሄዳል ብለሽ አንቺ እሽሩሩ አትበዩ። እንዳሄድ ብለሽ ሌላ ሴት ውስጥብኛለሽ ብለሽ ንግድ ሊሰራ ስራ ሊሰራ እንዳትከለክዩ ማለት ነው። ሄዶ ይስራ ይውጣ። እሱ ሊችልሽ ነው፣ እሱ ሊንከባከበሽ ነው እኮ ያገባሽ እንጂ አንቺ ልትንከባከቢ አይደለም። አንቺ ሚስት ነሽ፣ የአቅምሽ እንደ ሚስትነትሽ እንጂ ይሄን ያክል ፈርተሽ ተሳቀሽ እሱ እንትን ማለት የለብሽም። አሁን እንደቀረብሽው ቪዲዮ እንደቀረብሽው መሆን የለብሽም ማለት ነው። ለራስሽ ዘና ብለሽ አንቺ እኮ ያኔ አካለ ስንኩል ሆነሽ እኮ ነው እሱን እንትን ያልሽው ማለት ነው። ለምን አንቺ እኮ ሙሉ አካል እስካለሽ ድረስ አንቺም እሱ እንደሆነ መሆን አለብሽ እንጂ ራስሽን ዝቅ አርገሽ ማየት የለብሽም። ዝቅ አርገሽ ማየት የለብሽም። ዝቅ አርገሽ ማየት የለብሽም። ራስሽን ከፍ ማድረግ አለብሽ። እንደዛ ካልሆነ እኮ ይጫወቱ ነገ ጭንቅላትሽ ላይ ነው የሚወጣው ማለት ነው። ወንድ ልጅ በጣም እንትን ነው፣ ባዳ ነው። ወንድምሽ አይደለም ወይም እናትሽ ወይም አባትሽ አይደለም። ሲቀናሽ ነው፣ ከቀናሽ ነው ባልሽ እንጂ ካልቀናሽ ጠላትሽ ነው። እና ይሄንን እንድታቂ ይገባል። ልጅነትም ያለብሽ ይመስላል። ይሄ የልጅ አነጋገር ስለምትናገሪ ልጅነትሽን ታዩ። በቃ አሁን አንቺ አዋቂ ነሽ፣ ትዳር ይዘሻል። አንድ ሰው ትዳር ያዘ ማለት ትልቅ ሆነ ማለት ነው። ይሄንን ሀሳብ አታስቢ። ደግሞ ባጠገቡ ይሄን ያክል ከአትበይ። በጣም ነው የተናደድኩት። እኔ እንጃ በጣም ተናደድኩኝ። ይሄን ያክል እንትን ቢለሽ ሽምቅቅቅ ቢለሽ እንትን ማውራት በሱ አጠገብ የለብሽም። ይሄዳለው ካልክ ማሰላም መንገዱ ሰፊ ነው በይ፣ ይሄድ፣ በር ክፈችለት። ይወጣለው ካለ ይውጣ፣ ይቀመጣለው ካለ ይቀመጥ እንጂ እንዲህ መሆን የለብሽም እልሻለሁ። እኔ ይሄ ምክሬ ነው፣ ግን አትንከባከቢው አይደለም፣ ግን ያ ሀቅምሽ ነው እኮ በሀቅምሽ። በተረፈ ይሄዳለው ያለ ሰው መሄድ ይችላል እልሻለሁ ሀቢብቴ። አላህ ባላችሁበት ይጠብቃችሁ፣ እድሜያችሁ ረዚም ያድርግላችሁ። ስታወሪ በሱ አጠገብ ራስሽን ምላስሽን እንትን ብትወጂው ራሱ ወድሃለሁ በፍጹም አትበዩ። በሆድሽ ውደጂው እንጂ በምላስሽ ወድሃለሁ እንዳትዪው ባል ማለት ነው። እንደዛ ከሆነ ይጫወትብሻል። ምንም ባጠገብ ይወድልሃለሁ ሊከበራትልህ ሊገለበጥልህ እንዳትዪው ማለት ነው። በጣም ይጫወትብሻል እንደዛ ከሆነ ማለት ነው። እና ራስሽን ጠብቂ። አልሐምዱሊላህ ወላሂ ልጅ ስላለሽ በጣም አንቺ ዘና ፈታ ብለሽ መኖር ምቺ ሴት ነሽ፣ ወጣት ነሽ። ስለዚህ ይሄ ሊያሳስብሽ አይገባም ማለት ነው። አይገባም። እንደውም አንቺ ብዙ ክፉ አታዋሩ፣ ወላሂ ክፉ አታዋሩ፣ ሰውን ክፉ አታዋሩ። እኔ በሰው ፍትፈታ አልገባምም፣ ግን ሌላ ነገር ልታናግሩኝ ነበረ። ስለዚህ አትበዩ፣ በአጠገቡ ወድሃለው አትበዩ። በቃ በውስጥሽ እንጂ በአፍሽ አትበዩ፣ አትበዩ። በቃ እንደዛ ከሆነ ይኮራብሻል። እኔ እንጃ ምን ልበል፣ በምን ቋንቋ ልናገር? እና አድርሱላት፣ ወላ አድርሱላት።